አበቃላት የተባለች ነፍስ።
አሁን ጆሲ ንስሐ በመግባቱ ማለት ነው የሚናደዱ ሰዎች እንዳሉ ነግራችኋለሁ። በጣም የሚበሳጩ ሰዎች ቲክቶክ ላይ ትመለከታላችሁ።
በሰዎች መገፋትና ሐዘን።
ኢየሱስ ዋጋ ስለከፈለለት ነው። አንተ የምትናደደው ዋጋ ስላልከፈልክለት ነው።
ዳግም የመመለስ ናፍቆትና ንስሐ።
ጆሲ የተከፈለለት ዋጋ በብር አይደለም፣ የኢየሱስ ደም።
የብዙዎች ክስና የሕይወት ምሬት።
ይሄ የልጅነት ክብር ያልገባው፣ ዋጋው የተከፈለለት ያልገባት ሁልጊዜ ከሳሽ ነው። አጥፍቷል፣ አዎ። በድሏል፣ አዎ። በንግግሩም በአካልም አጥፍቷል። ግን የእግዚአብሔር ምሕረት ግን ይገባዋል ጆሲ። ስለዚህ ቀጥታ ምን መሆን አለበት? መወቀስ አለበት።
ስህተትን አምኖ በንስሐ መመለስ።
አሞኛል በጣም። እኔ ያለ ኢየሱስ መኖር አልችልም። አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው።
እንባ፣ ሐዘንና ስብራት።
እጅግ በጣም አስፈሪ ከሚባል ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስርዓት፣ ጥልቅ ከሆነ ከመናፍስቱ ዓለም ኪዳን በእግዚአብሔር ሰው ነቢይ ታምራት ደምስስ ታላቅ የሆነ መለኮታዊ ጉብኝት፣ ፈውስና ተአምራት። ስለዚህ አሻራ አለብኝ። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ አሻራ ነው።
16 ዓመት ሙሉ አሰቃይቼዋለሁ። ገና የምናገረው ብዙ ታምር አለ።
እግዚአብሔር የማይከብርበት መንገድ።
ይሄ ነው የኔ ንስሐ። እግዚአብሔር ደስ በማይሰኝበት፣ አምላካችን እግዚአብሔር በሚጸየፈው የህይወት መስመር ማለት ነው። ይህንን ያከበረኝን እግዚአብሔር ማክበር ሲገባኝ እግዚአብሔርን በእግዚአብሔርነቱ ልክ አላከበርኩትም። በአንዳንድ ግለሰቦች መታለል ምክንያት እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባው። ኩሰት በተመላበት፣ እኔንም የማገለግለውንም ደግሞ የሚሰማኝንም ህዝብ በማይመጥን የንግግር ቃላት ከሰዎች ጋር ጠጠር መወራወር ጀመርኩኝ። ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዚህ አጋጣሚ ለዚች ክብርት አንጋፋ ቀዳማዊ ቤተክርስቲያን ያለኝንም ክብርና ፍቅር መግለጽ እፈልጋለሁ። በሮቻቸውን ከፍተው ማህበራዊ ሚዲያ ላይ በጣም ተጽዕኖ ፈጣሪ የሚባሉ ልጆች ተቀብለውኝ አንድ ነገር ብለውኛል። ተጸጽቼ ተመልሼ ለባለቤቴ ባል፣ ለልጆቼ አባት ሆኜ መቀጠል ስላለብኝ የምትወስነውን የትኛውንም ጤናማ የሆነ ውሳኔ ተንበርክኬ ዝቅ ብዬ ለመቀበል በዚህ ያለው prophet።
እግዚአብሔርን የእግዚአብሔርን ሕዝብም በድለሃል፣ በድያለሁ ብለህ ታምናለህ።
100% አምናለሁ።
ለዚህም ንስሐ ትገባለህ።
100%።
በእግዚአብሔርም በእግዚአብሔር ሕዝብ ፊት ንስሐ ትገባለህ።
100%።
እንባ፣ ሐዘንና ስብራት እንዲሁም ታላቁ የእግዚአብሔር ምሕረት።
አይዞ አይዞ ጆሲ፣ አይዞ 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 አይዞ።
አንድ ወንድ ልጅ ከወገብ በታች እርቃኑን ፎቶ ልኮልኝ እንደሚያፈቅረኝና ከእሱ ጋር ኩሰት እንዳረግ invite አረገኝ። በጣም ልቤ ስለተሰበረ የዛን ቀን live ላይ ነበርኩ፣ ቀጥታ ስርጭት ላይ ለሚከታተለኝ ከ1000 በላይ ለነበረ ኦንላይን ላይ ለነበረ ህዝብ የልጁን ፎቶ አሳየው ማለት ነው።
በሰዎች የህይወት መንገድ መውደቅና መነሳት፣ ማዘንና መደሰት፣ መሳትና መመለስ ሊገጥሙ ይችላሉ። በዚህ መንገድ እግዚአብሔር የመመለስም ጊዜን ይሰጣል። ይህ የምንላችሁ እውነት የተፈጠረው በነቢይ ጆሲ ላይ ነው። ምንም እንኳን የኋሊት ተጉዘን ቀድሞ በነበረው ምስክርነቱ ብንጽናናም፣ መልሰንም እግዚአብሔርን ስለ እርሱ ብናመሰግንም፣ ከቅርብ ጊዜ ወዲህ ግን በተለያዩ ማህበራዊ ሚዲያዎች በሚናገራቸው ንግግሮችና ከሰዎች ጋር በነበረው የቃላት ጦርነት ያዘኑ ብዙዎች ናቸው። የነበረውን የሕይወትና የአገልግሎት ጉዞም እነሆ በሚናገራቸው ቃላት ምክንያት ከዚህ በኋላ ወደ ጌታ አይመለስም፣ ደግሞም ንስሐም አይገባም ብለው የደመደሙም ቀላል አልነበሩም። ሰዎች በቃ ባሉት፣ ነገሮችን ፊታቸውን ባዞሩበት በዚህ ወቅት ላይ ነቢይ ጆሲ ፊቱን ወደ ጌታ አዙሮ እንዲህ ሊለን ወደ ቤተ ክርስቲያናችን መጥቷል። እኛም ታዲያ ጉዳዩን እንዲህ ባለው ሁኔታ አቅርበነዋል።
ሙሉ ቪዲዮን ተከታተሉ። አብራችሁን ሁኑ።
ነቢይ ጆሲ እዚህ አለ። አቢጊያ በጣም ወዳት ደግሞ ባለቤቱ አለች። ዛሬ የመጡበት ምክንያት አለ ማለት ነው። አንዳንድ ነገሮች የተፈጠሩ ስህተቶች ስላሉ ማለት ነው። መክሬ ገጽሼ ምንም ባጭር ቃል ንስሐ ለመግባት ነው። አጥፍቻለሁ፣ በድያለሁ ለማለት ነው። ምክንያቱም እግዚአብሔር ብዙ ምሕረትን ያደረገለት፣ ብዙ ምሕረት ከተደረገለት ብዙ ምን ያደርጋል ማለት ብዙ ይጠበቅበታል። አንድ ሰው ሲመለስ እኮ በሰማይ እልፍ አላፍ መላእክቶች ደስ ይላቸዋል አይደል? ወንድሜ ጆሲ፣ ነቢይ ጆሲ ከብዙ ነገር እግዚአብሔር ያወጣው ነው። እንግዲህ እንደምታውቁት በዩቲዩብ ላይ፣ በቲክቶክ ላይ፣ በተለያየ ቦታ ላይ ተላልፈዋል፣ ማየት ትችላላችሁ። እግዚአብሔር ከሶስት አደገኛ ነገር ነው እግዚአብሔር የፈወሰውና ያዳነው። ወደ ጌታ የመጣው ለዚህ ነው። እና የታመመው አንዱ ማለት ነው ይሄ እንዳለ ሆዱ በስብሶ ማለት ነው። እና ያበሉት መድኃኒት አብልተውት ነው እንግዲህ ራቅ ባለ ቦታ ላይ ወስደውት ማለት ነው። የመናፍስት አሰራር ላይ በወጣትነት ገብቶ ነበረ። አበሉት። ከዛ ሰውነቱ በቃ ተበላሸ። በኋላ የታመመው በሽታ ምንድን ነው ሲጣራ ቤተዛታም ሲመለከቱት ምንድን ነው የመጀመሪያው ካንሰር ነው። እና ካንሰር ሆኗል። የሚገርማችሁ surgery አድርገው ትልቅ ነገር ነው ያወጡት። እዚህ እንደ አይን የሚመስል ነገር ያበጠ እንደ እጢ እንደዚህ ከላዩ ላይ ቆርጦ አወጡ። የሚገርማችሁ ነገር ማለት ነው ታይቶ ምንድን ነው የሆነበት ማለት ነው ካንሰር ሆኗል። ሲገጥሙት መልሰው ማለት ነው አልገጠምም አለ። እዛ ላይ ቀጥታ ስርጭት ላይ ነበረ። አይታችሁ ከሆነ እያገለገልኩ እሱ እንደዛ አልድንም ብሎት ምን ሲል በቃ አሸጉት ዝም ብለው ማለት ነው። በፕላስተር ዝም ብለው ነው የተያዘው። Waste product ቆሻሻ ነገር የሚወጣው በዚህ በኩል ነበር። ልክ እንደዚህ ነበር የሚወጣው። እንደሱ ተመሳሳይ ያመማቸው ጠቅላላ የአንጀት ቲቢ ያለበት 6000 አጋንንት ነበር የነበረበት። ካንሰር፣ የአንጀት ቲቢ፣ 6000 አጋንንት ማለት ነው። በሱ አይነት በሽታ የታመሙ ሰዎች አልዳኑም። ሁሉም እሱ ታስታውሳለህ፣ አንተ ውስጥ የነበሩ ጠቅላላ room ውስጥ ሁሉም ሞተዋል ከሱ በስተቀር። ተመሳሳይ በሽታ ያለባቸው አንድ ላይ ነበር የነበሩት፣ ሁሉም ሞተዋል። ትንሽዬ church ነበረ የማገለግልበት። ያስታውኩ ነበር ወደዛ ሄደው የሚያዩት ነገር፣ ምክንያቱም ይሄ ተከፍቷል፣ ይሄ እንደዚህ waste product ኡ በዚህ ቆሻሻው ነገር የሚወጣው በዚህ በኩል ነው እና ገና አጋንንቱ ሲደረግ ማለት ነው ያው ሁሉም ነው የደነገጠው manifest ሲያደርግ። ከዛ mic ይዤ ቀጥታ ወደሱ በመንፈስ ቅዱስ ሆኜ እዛ ላይ ነፃ ለመውጣት ማገልገል ጀመርኩ ማለት ነው። እንደዚህ ብሎ ነው ጀምሮ፣ ቅዱሱ የእግዚአብሔር ልጅ ጊዜያችን ሳይደርስ ልታጠፋን መጣህን? ልክ በኢየሱስ ጊዜ እንደነበረው ነው። እኛ እንደውም ማለት ነው ትንሽ ምን አድርገነዋል፣ አንዳንዱን ለጌታ ክብር እንዲሆን አንዳንዱን ነገር ቆረጥ ያደረግናቸው ነገሮች አሉ።
ጊዜ አልደረሰም። አዳምጠኝ ልብ በልና የ16 ዓመት ታሪክ አለኝ። ምስክርነቱን ተናግሬ ነው የሚሄደው የምሰናበተው።
ዝም በል አልኩት መንፈሱን። ከዛ እንደምታዩት ይኸው ያለ እርኩሱ መንፈስ ይናገር ነበረ። እንደዚህ ያደረግኩት ብሎ ይናገር ነበረ።
16 ዓመት ሙሉ አሰቃይቼዋለሁ። ገና የምናገረው ብዙ ታምር አለ።
ድሮ አግዳሚ ወንበር ነበር አይደለ? እሱን ይነክስ ነበረ። እጁን ሆዱ ውስጥ ቢያስገባ ያው ሙሉ ለሙሉ አንጀቱ ይወጣልና መናፍስቱ ይሞክር ነበረ። አዘዝኩት በመንፈስ ቅዱስ ኃይል በኢየሱስ ስም እና ስልጣን እንዳትነካ አልኩት ማለት ነው። ምንም ነገር እንዳታረግ አልኩት።
ቁጭ በል፣ ቁጭ እንዳታረግ፣ ምንም አድርገው ልቀቅ፣ ጉሮሮ በቃ አዝዣለሁ።
6000 አጋንንት ነበር የማየው። ጭፍራ ነው፣ ሙሉ ነው። 6000 ይናገር ነበር ክፉ። አዘዝኩት፣ እያየው ነበረ። ሌጊዮን ነው፣ ሙልጭ ብሎ ክፉ ወጣ።
ቁጭ በል። በቃ በቃ፣ አትበላውም፣ ሰውነቱን አትገለውም። አንድ ጊዜ ብቻ ጮኸ፣ ጭፍራህን ሰብስበህ ውጣ። ዘመን አልቋል፣ ጊዜ አልቋል። እሳት ለቅቄባል። በኢየሱስም ምንም አይነት ነገር በአካሉ እንዳይቀመጥ አዝዣለሁ። በጌታዬ በኢየሱስ ስም። በቃ ይሄዳል። በቃ ሄዷል። አይዞህ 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 አይዞህ።
ለእግዚአብሔር ለአባታችን ክብር ይሁን። የሰው እጅ ሳይሆን የእግዚአብሔር እጅ ነበር ያደረገው።
ስንት ዓመት ሞላው አሁን ጆሲ? 16 ዓመት አይደል? እና በጣም በሚገርማችሁ ነገር በጣም በከባድ ነበረ። Already የሞተ ሰው ነው። Dead man walking ነው። በቃ ሞቷል፣ ሙት ሰው ነው። እና የእግዚአብሔር እሳት ግን በጣም ድንቅ ስለነበረ እሱን አረገ። ለብዙ ጊዜ ይሄ ሐኪሞች ግራ የገባቸው ነገር በስብሷል፣ አካሉ infected ሆኗል። ይሄ ከካንሰሩ የተነሳ ቡጭቅ ብሎ ነበር የሚወድቀው ሰውነቱ። ታዩታላችሁ አሁን እንዴት እንደሆነ ማለት ነው። ታዩታላችሁ፣ እዛ ላይ ታዩታላችሁ፣ አሁንም ታዩታላችሁ። ከዛ ምን ያደረገ? መጥቶ ገጠመና healed ያደረገ። በቃ ራሱ ከሐኪም ውጪ ራሱ እንደዚህ ነው። ይሄ የተቦጨቀበትና እንደዚህ ስጋዊ ቅንብሮ አሁንም ጉድጓድ ልክ እንደዚህ ያለው ጠባሳውን ታዩታላችሁ። ሙሉ ለሙሉ ገጠመ። ምንድነው ትልቁ ነገር? እግዚአብሔር ከዚህም በላይ ያደርጋል። የ4 ቀን ሬሳ አልዓዛርን ምን አድርጓል? አስነስቷል። ልክ ነው። ራሱ እዛ ጋር ሰርቷል። በእኔም ያደረገው ነገር እሱ ነው እንጂ እኔ አይደለሁም። እኛ ምንም ነን፣ ምንም ማድረግ አንችልም። ክብሩ ለማን ነው የሚሆነው? ለእርሱ ነው። ማንም ሰው በዛ ስራ ጀግና ሊባል አይችልም። ጀግና ኢየሱስ ነው፣ ፈዋሹ እሱ ስለሆነ ማለት ነው። ከዛ በጣም የተደነቀ ያ ሰውዬ አገልጋይ ሆኖ ቆሞ ማገልገል ሲጀምር ሰዎች ደግሞ በርካታ ሰዎች በሱ ወደ ጌታ መጥተዋል። አገልግሎ ሰዎች ማናቸውም ሰው ቢሆን ማለት ነው። ታስታውሳላችሁ፣ ያቺ ሴት ዘማዊቷ ሴት ሰው እንደዛ ነው የሚያደርገው። አገልጋዮቹም ሌሎቹም አመጡና እንዲህ ነው ያደረጉት። እቺ ሴት ስትዘሙት ይዘናታል። የሙሴ ሕግ ቀጥታ የሚለው እንደዚህ ነው፣ በድንጋይ ተወግራ ትሙት ነው የሚለው። አንተስ ምን ትላለህ አሉት። ምን አለ? ጎንበስ አለና እንደሚጽፍ ነገር አደረገ። ንገረን እንጂ አሉት ኢየሱስን። ረቡኒ ንገረን፣ በሙሴ ሕግ በድንጋይ ተወግራ ትሙት ነው የሚሉት፣ አንተ ምን ትላለህ አሉ። ጮክ ብሎ እያፈጠጡት ማለት ነው። እንደዚህ አለ፣ ከእናንተ መካከል ኃጢአት ያላደረገ ሰው ካለ የመጀመሪያውን ድንጋይ ይወርውር አላቸው። አንዳንዱ ብዙ ጉድ እያለበት ነው ሰው ሊያስገድል የሚሞክረው ማለት ነው። ሁሉም ከትንሽ ከትልቅ ወጡ ይላል መጽሐፍ፣ እንደዚህ ይላል። ከዛ ሁሉም ከወጡ በኋላ ሲያይ ማንም የለም። እሷን ጥያቄ ጠየቃት፣ እንደዚህ ያለች፣ አንቺ ሴት ያላት፣ ከሳሾችሽ ወዴት ናቸው አለ። ከሳሾችሽ ጌታ ሆይ እስቲ ኑ ብድግ በሉ፣ ኑ ወደዚህ ጋር። እኔ በጣም ገስጬዋለሁ፣ በጣም ተናግሬያለሁ። እንደ መንፈሳዊ አባት ከዓለማት ስልክ ደውለውልኛል። ከዓለማት ነው ስልክ የደወሉት። ሌሎችም ሰዎች ማለት ነው፣ ፓስተሮች፣ ከአገልጋዮች፣ ከምኖች፣ በተለይ በተደጋጋሚ ደግሞ በጣም ወንጌላዊ ኤርሚያስ ሁልጊዜ ደውሎ ጆሲ እኮ ትልቅ የእግዚአብሔር አሻራ ያለበት ተአምራት እግዚአብሔር ያደረገለት ነው። ነብዩ እንዴት ተውከው? Prophet እንዴት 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 ዝም ትላለህ ይለኝ ነበረ ማለት ነው። ወንጌላዊ ኤርሚያስን እግዚአብሔር ይባርከው። በጣም የሚጸልይ ለሰው ነበር። በጣም የሚወድ ሰው እሱ ነው። By the way ተናገር እውነቱን አይደለ ፔጁ ላይ እዛ ላይ ገብታችሁ ተከታተሉት። በጣም ጥሩ ልጅ ነው እና ትልልቅ ቦታ ላይ ያሉ ሰዎች በአጠቃላይ ማለት ነው ምን ያደርጉ ነበረ ማለት ነው። እባክህን የእግዚአብሔር ሰው እንዴት ዝም ትላለህ ይሉኝ ነበረ። ዝም አላልኩም። ያው አንዳንድ ጊዜ ማለት ነው የተለያየ ጊዜ መክሬ አውቃለሁኝ። ግን እኔም ተቆጥቼ ነበር እንደ እንትን እንደ ሰው እናንተም ታዝናላችሁ። የተቆጣሁበት ጊዜ ነበረና ጆሲ የምለውን ይሰማል። እንግዲህ በጣም young ነው፣ ወጣት ነው። ሊያጠፋ ይችላል። ማንም ሰው እንደሚሄድ ሊያጠፋ ይችላል። ግን የምነግረውን ነገር ሁሉ ሰምቷል። ዛሬ ግን በግልጽ ንስሐ የሚገባበት ጊዜ ነው። ያ ብቻ አይደለም፣ ለተወሰነ ጊዜ ራሱ እንዲያይ እኔም እየመከርኩት እየጸለይኩት ከዚህ በኋላ አቆጣጠረዋለሁ። ዲሲፕሊን እናደርገዋለን። ቤተ ክርስቲያን እንደዛ ነው የምታደርገው አይደለ? መቼስ ያዘናችሁ በርካታ ሰዎች አላችሁ። አንዳንድ ሰዎች እዚህም የተናገራችሁ ሰዎች አላችሁ። በርካታ ሰዎች ለእኔ የነገራችሁኝ አለ። ይኸውላችሁ ትልቁ ነገር ምህረት ነው። ትዝ ይላችኋል፣ ኢየሱስ ወደ አንዲት ከተማ ሊገባ ሲል ከለከሉት። ወደዛ ሲልካቸው በፍጹም እንዳይመጣብን ነው። አንድ ከተማ ከሆነ የከለከለው፣ ሰማይና ምድር ፈጥሮ ከለከሉት። ሲከለክሉት እነ ዮሐንስ እነ ጴጥሮስ እንደዚህ ያሉ፣ እሳት እንዲዘንብ እንደ ኤልያስ አድርግ ሲሉት ምን መንፈስ ሆነላችሁ ነው? ምን አይነት መንፈስ ሆነላችሁ ነው ያላቸው። ምን አይነት መንፈስ? እኔ እኮ አላቸው የሰው ልጅ ለማዳን ነው እንጂ ለማጥፋት አልመጣሁም አለ። አሁን ጆሲ እርግጠኛ ጌታ ምስክሬ ነው፣ ንስሐ በመግባቱ ማለት ነው የሚናደዱ ሰዎች እንዳሉ ነግራቸዋለሁ። ሰይጣን ሁልጊዜ ይናደዳል። ንስሐ ስለገባ እመለሳለሁ ስላለ በጣም የሚበሳጩ ሰዎች ቲክቶክ ላይ ትመለከታላችሁ። የሚናደዱ ሰዎች አሉ። እና ለምንድን ነው? በቃ ምህረት ማድረግ አለብን። ማንም ሰው እንዲጠፋ የእግዚአብሔር ሀሳብ አይደለም። ኢየሱስ ዋጋ ስለከፈለለት ነው። አንተ የምትናደደው ዋጋ ስላልከፈልክለት ነው። ለጆሲ ለቤቱ እርቃኑን ነው ከሰማይ ሰማይ ወርዶ መስቀል ላይ የተሰቀለለት፣ የከፈለለት ዋጋ ይኸው። ጆሲ የተከፈለለት ዋጋ በብር አይደለም፣ የኢየሱስ ደም ነው። ነፍሱን ነው የከፈለለት። አያችሁ፣ ለዚህ ነው ብዙ ነገር እንኳን በድለን እግዚአብሔር ምሕረት የሚያደርግልን ለዚህ ነው። እጁን ሁልጊዜ የጠፋውን ልጅ ምን ያደርጋል? እጁን ዘርግቶ ልጄ ይመጣል ብሎ ነው የሚጠብቀው። ከኔ ጨምሮ አንቆምም ነበር ምሕረት ባያደርግልን። አይደለም፣ አይደለም። በምህረቱ የቆመ፣ በምህረቱ የቆመ፣ በሱ ምህረት የቆመ። ይሄ የልጅነት ክብር ያልገባው፣ ዋጋው የተከፈለለት ያልገባት ሁልጊዜ ከሳሽ ነው፣ ከሳሽ ነው። ስለዚህ ለጆሲ ኢየሱስ የከፈለውን ስለሚያውቅ እኔም ከዛ ጎን ቆሜ ነው፣ ከመስቀሉ ስር ቆሜ ነው ምንም ማረገው ማለት ነው። ጆሲ ይቅር ምለው ማለት ነው፣ እንዲመለስ እኔም ጌታ ስለረዳኝ ነው እጁን ያዝኩት፣ ተመለስ ያልኩት። ስለዚህ ስለ እያንዳንዱ ነገር ንስሐ የሚገባበት ጊዜ ይሆናል። አጥፍቷል፣ አዎ። በድሏል፣ አዎ። በንግግሩም በአካልም አጥፍቷል። ግን የእግዚአብሔር ምሕረት ግን ይገባዋል ጆሲ አይደለ? ክብር ለእግዚአብሔር ይሁን። ጆሲ የሚናገረውን ነገር ስሙት። እኔ ብዙ ለብቻ በጓዳ መክሬዋለሁኝ፣ ገስጬዋለሁኝ፣ ጸልዬለታለሁኝ። አሁንም እንኳን ከጥቂት በፊት እየመከርኩት ነበረ። ጆሲ አጥፍቷል፣ በድሏል፣ ልክ ነው፣ ትክክለኛ ነገር አላደረገም። ለብዙዎች public ላይ ያወጣ ነው፣ public ላይ ስላጠፋ ነው። ፊት ለፊት አጥፍቷል። ስለዚህ ቀጥታ ምን መሆን አለበት? መወቀስ አለበት፣ ንስሐ መግባት አለበት። ለዚህ ነው እስቲ ወደ እሱ እንሄዳለን።
እግዚአብሔር ይባረክ። ጌታ መልካም አምላክ ነው። አምላካችን እግዚአብሔር እንደገና አምላክ ነው።
አሜን።
የወደቁትን የሚያነሳ፣ የሳቱትን የሚመልስ፣ የሚራራ፣ በዘላለም ፍቅር የወደደን፣ እንደገና እድል የሰጠን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን በልጁ በክርስቶስ ኢየሱስ የጠራን፣ ስማችንን በሕይወት መዝገብ የጻፈ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ ያደረገን ስሙ ለዘላለም የተባረከ ይሁን።
አሜን።
ይሄ ቤተሰብ ያለ ኢየሱስ ምንም ነው፣ ምንም። ይህን በአደባባይ ቆሜ ሳውራ ኩራት ይሰማኛል። ብዙ የተደረገለት፣ እግዚአብሔር የራራለት፣ ከረግረግ ጭቃ ያወጣው፣ ያለቀ የተቆረጠ ነገሩን የቀጠለለት ቤተሰብ ነው። ስሙ ይባረክ ኢየሱስ። በጣም ይቅርታ እንግዲህ emotional ከሆንኩ አሞኛል በጣም። እኔ ያለ ኢየሱስ መኖር አልችልም። አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ህዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው። ከሁሉ አስቀድሜ እቺ ቤተ ክርስቲያን ይህንን የከበረ እድል ስለሰጠችኝ ቤተ ክርስቲያኒቱን House of Holy Spirit International Church ን፣ ደግሞ አድማጭና ተመልካቹን ትውልደ ኢትዮጵያና ኤርትራውያን ሁሉንም በ Holy Spirit ቴሌቪዥን ስም ላመሰግን እወዳለሁ። Because የኔ ያልኳቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግኳቸው ወዳጆቼ ጀርባ ሲሰጡኝ፣ እንደ አባት በእኔ ጉዳይ ተስፋ ሳይቆርጥ የኔ ነገር ግድ ብሎት ዋጋ ከፍሎ፣ ካለው ጠባብ ጊዜ ውስጥ ደግሞ መክፈል የሚገባውን መስዋዕትነት ከፍሎ እኔን communicate ለማድረግ፣ ከኔ ጋር ደግሞ ቁጭ ብሎ እንደ መንፈሳዊ አባት ለማውራት፣ ከጥፋት እኔን ለመመለስ እጅግ በጣም ትልቅ ዋጋ የከፈለውን የዚችን ቤተ ክርስቲያን መስራችና ባለራዕይ እግዚአብሔርን ሰው እጅግ አድርጌ የምወደውን የማከብረውን Prophet ታምራት ደምስስን በሁላችሁ ፊት አመሰግናለሁ። Thank you ማለት እወዳለሁ።
እግዚአብሔር መልካም አምላክ ነው። እኔ ወፍ ዘራሽ አይደለሁም፣ ታሪክ ያለኝ ሰው ነኝ። እግዚአብሔር በብዙ እድል የሰጠኝ፣ የራራልኝ፣ በዚህ ምድር ላይ እንደ ሰው መኖር የማይገባኝ ግን እግዚአብሔር እንድኖር እድሉን የሰጠኝ፣ እጅግ በጣም አስፈሪ ከሚባል፣ አስቀድሞ prophet እንደተናገረ በአደባባይ ቆሜ በወንጌል አላፍርም መሰክራለሁ። ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስርዓት፣ ጥልቅ ከሆነ ከመናፍስቱ ዓለም ኪዳን እግዚአብሔር በእግዚአብሔር ሰው በነቢይ ታምራት ደምስስ ታላቅ የሆነ መለኮታዊ ጉብኝት፣ ፈውስና ተአምራት። ስለዚህ አሻራ አለብኝ። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ ማዳን። ዛሬም አምላካችን የሕያዋን ሁሉ አምላክ ነው። ለዚህ ነው ጴጥሮስ ሲናገር፣ ጴጥሮስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 6፣ ካንተ ወደ ማን እንሄዳለን? አንተ እኮ አለው የዘላለም የሕይወት ቃል አለ። ኢየሱስን አክብሩልኝ። ሃሌሉያ። የዘላለም የሕይወት ቃል ኢየሱስ አለው። ታዲያ እንዲህ ያደረገልኝን ጌታ በልኩ አላከበርኩትም። እንደ ሰው ደከምኩ፣ እንደ ሰው በጥፋት ጎዳና ተመላለስኩ፣ እንደ ሰው ተፈተንኩ፣ እንደ ሰው እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባሁ። በአንዳንድ ግለሰቦች ምክንያት አላስፈላጊ ጠጠሮችን በመወራወር ግለሰቦችን የተናገርኩ መስሎኝ ያከበረኝን የሰማይን አምላክ እግዚአብሔርንና የሚወደኝን ሰፊውን ሕዝብ፣ ክቡር ሕዝብ፣ ትውልደ ኢትዮጵያና ኤርትራውያን ሁሉንም በደልኩ፣ ሁሉንም አሳዘንኩ። ዛሬ በዚህ የመገኘቴ ትልቁ ምስጢር አንደኛ ሰማይና ምድርን የሰራውን አልፋ ኦሜጋ የሆነውን የዘላለም አባት የሆነውን እግዚአብሔርን እንደ በደልኩ በአደባባይ ቆሜ ከኔ ንስሐ ብዙዎች ከጥፋት ጎዳና እንዲመለሱ ለነሱ መልእክት ጭምር ለማስተላለፍ ሲሆን፣ ሁለተኛ የበደልኩትን ሕዝብ ሁሉ እግዚአብሔር እኔን በማረበት ምሕረት እነሱ ደግሞ እኔን እንዲምሩና ይቅር እንዲሉኝ፣ ደግሜ በእንደዚህ አይነት እግዚአብሔር በማይከብርበት የእርኩሰት ልምምድ ውስጥ እንደማልገኝ፣ እንዲህ አይነት ጠጠር መወራወር ህይወት ውስጥ እንደማልገባ በመንፈሳዊ አባቴ በ Prophet ታምራት ደምስስ ፊት ቃል ደግሞ መግባት ፈልጌ ነው በዚህ ያለሁትኝ። እግዚአብሔር ክብሩን ይውሰድ። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። ስሙ ይባረክ። መታመኛችን እሱ ነው። እኔ ያለ እሱ መኖር አልችልም። የዚህ ቤት ራስ ክርስቶስ ኢየሱስ ነው። ታሪክ አለን። አስቀድሞ prophet እንደተናገረው ቦሌ አማኑኤል ቤተክርስቲያን ከዛ ሁሉ ስራ ከተፈታው በኋላ በብዙ መከራና ስቃይ ውስጥ በማልፍበት፣ በማጣት፣ በረሃብ፣ በችግር በማልፍበት የህይወት ምዕራፍ ውስጥ እቤት ድረስ ቲማቲምና ሽንኩርት እየተሸከመ እየመጣ ይጎበኘን ነበር፣ ይጸልይልን ነበር፣ ያበረታን ነበር። ጥሪ እንዳለኝም የነገረኝ እሱ ነው፣ Prophet ታምራት ደምስስ ነው። እና አንድ ቀን የሰማይ ድምፅ መጣ። 14 ዓመት የወታደር ካምፕ ቤት ውስጥ ነበር የምንኖረው። አምላኩ እግዚአብሔር ተናግሮ የሚያደርግ አምላክ ስለሆነ፣ የነቢይ ታምራት ደምስስ አምላክ ሕያው ስለሆነ፣ ብዙ ተአምራት በሱ ሲሰራ ስላየው እግዚአብሔር አምላክ አንድ ድምፅ አመጣ። በዚህ ቤት ላይ ቀጥታ ዝናብ ሲዘንብ አያለው። ምንድን ነው ስል የሰማይ አምላክ እግዚአብሔር እንደዚህ ይለኛል፣ የዚህም ቤት መከራ በቃ። አምላኬ እግዚአብሔር እንደዚህ በላቸው ይለኛል፣ ከዚህ ቤት ትወጣላችሁ፣ እግዚአብሔር ቤት ይገዛላችኋል፣ ቤት ይሰራላችኋል፣ እግዚአብሔር ማኅፀንሽን ይከፍታል፣ ደግሞ ሴት ልጅን ትወልጃለሽ የሚል ድምፅ መጣ። እግዚአብሔር ክብሩን ይውሰድ። በዚህ ዓመት እንዳለ በዛው ዓመት እግዚአብሔር ጣልቃ ገብቶ ከምድረ በዳ ከትቢያ አንስቶን እኔ እያገለገልኩ ነበር።
በአንድ ሰው በካንሰር ምክንያት የሚሰቃይ እግዚአብሔር በእኔ በኩል አልፎ የዛን ሰው እስራት ፈታ፣ ከካንሰር ነፃ ወጣው። በዘመኔ አይቼ የማላቀው በረከት አካውንቴ ውስጥ ገባ። ያ ብር ቤት ገዛ። ቤት ገዝተን አዲሱ ቤት ገብተን በአዲሱ ቤት እግዚአብሔር እንደተናገረ እቺ ብላቴና የዛሬ 3 ዓመት ተወለደች። እና ምንድነው የሆነው? ይሄ ትልቅ testimony፣ ህያው የሆነ የሚታይ የሚጨበጥ ነገር፣ እግዚአብሔር የሚዳሰስን ነገር በጓዳችን አድርጎ ሳለ ይህንን ያከበረኝን እግዚአብሔርን ማክበር ሲገባኝ እግዚአብሔርን በእግዚአብሔርነቱ ልክ አላከበርኩትም። በአንዳንድ ግለሰቦች መታለል ምክንያት እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባው። እግዚአብሔርን እያገለገልኩ በብዙ ድካም ውስጥ ማለፍ ጀመርኩ። ያ ነገር ለነፍሴ ረፍትን አይሰጣትም ነበር። እጅግ በጣም guilt ይሰማኝ ነበር። በጓደኞቼ manipulate ተደርጌያለሁ። በጣም ብዙ ጥቃትና ብዙ መገፋት ደርሶብኛል። Finally የምወደውንም ጌታ ከማገልገል ወደኋላ እያፈገፈግኩኝ በተለያየ መድረክ ኢትዮጵያ ውስጥ በአራቱ ማዕዘን በየገጠሩ ሄጄ አገልግዬ፣ ከኢትዮጵያም ውጪ ውጭ ሀገር ሄጄ አገልግዬ የማከብረውን ያንን ጌታ completely ተውኩት በሚባል ደረጃ የትኛውም ጉባኤ የትኛውም መድረክ ላይ ስጋበዝ መሄድን ምርጫዬ ባለማድረግ no ማለትን ፈቀድኩ። Because ከማልፍበት የህይወት ምዕራፍ እንዴት ቆሜ ነው ክርስቶስ በገዛ ደሙ የዋጃት ቤተክርስቲያን ላይ የምሰብከው? በምን አቅሜ፣ በምን ጉልበቴ? ምክንያቱም ይሄን ጌታ ስለምወደው በደል ሰርቼ በእግዚአብሔር ፊት አልቆምም የሚል እምነት ስለነበረኝ ከአገልግሎት completely 3 ዓመት መድረክ ላይ ሳልቆም ወጣው ማለት ነው። ያም አልበቃኝም። በአንዳንድ ነገር በአንዳንድ ግለሰቦች በሚደርስብኝ ጫና ምክንያት ማህበራዊ ሚዲያ ላይ እጅግ በጣም እርኩሰት በተመላበት፣ እኔንም የማገለግለውንም ደግሞ የሚሰማኝንም ሕዝብ በማይመጥን የንግግር ቃላት ከሰዎች ጋር ጠጠር መወራወር ጀመርኩኝ። ጥቂት ግለሰቦችን ያበሳጨው እየመሰለኝ አደባባይ ላይ ወጥቼ የኔ personality ያልሆነ፣ እኔ ያላደረግኩትን አድርጌው ረጅም ዘመን የተውኩትን ነገር ሁሉ በአደባባይ ቆሜ መናገር ጀመርኩ ማለት ነው። So በጣም እንግዲህ ምናልባት የምታስታውስ ከሆነ አንዱን ወይ ከጠየከኝ ልነግርህ እችላለሁ prophet። ቢያን ብቻ ሳይሆን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን move እስከማድረግ ድረስ በቃኝ፣ ከዚህ በኋላ በዚህኛው ቤት አልዘልቅም በሚል በራሴ ውሳኔ ወስኜ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጥላ ውስጥ ለመግባት ብዙ ርቀትን ሄጄ ነበረ። በዚህ መካከል ነው እንግዲህ መንፈሳዊ አባቴ ጣልቃ ገብቶ መመከር የሚገባኝን መክሮ፣ እጅ ጭኖ ጸልዮ፣ የደረሰብኝን ነገር ደግሞ ጆሮ ሰጥቶ፣ የኔ ችግር የእሱ ችግር እንደሆነ ተገንዝቦ፣ ጊዜ ሰጥቶ፣ time ሰጥቶ ሰምቶኝ ያንን ለመፍታት ረጅም ርቀት ሄዶ ዛሬ እዚህ መድረክ ላይ የተገኘሁት። የመሄዴ ሊሄድ የወሰንኩበት ትልቁ ምክንያት የኔ ባልኳቸው ወዳጆቼ በአንዳንድ ግለሰቦች ምክንያት በመገፋቴ እንደሆነ አስረግጬ መናገር እፈልጋለሁ። አንዳንድ ጊዜ መገፋት የማትፈልጉበት ስፍራ እንድትውሉ ወይንም እንድትገኙ ምክንያት ሊሆን ይችላል። ሁል ጊዜ የምንላለው እርሾ የትላንትና ነው። እርሾ አሮጌ ነው። እርሾ ያ አሮጌ የትላንትናው እርሾ የዛሬውን አዲሱን ሊጥ የትላንት የትላንትና የማስባል ትልቅ አቅም አለው። አሮጌው እርሾ ነው አዲሱን ሊጥ የሚያቦካው። ስለዚህ ያ የትላንትናን ሕይወት የትላንትናን ማንነት እንድናፍቅ ያደረገኝ አሮጌው ማንነት ነው። ስለዚህ እግዚአብሔር በማይከብርበት የህይወት መስመር እንድመላለስ፣ ወደዛ ህይወት እንድገባ ደግሞ በሮችና እድሎች እንዲከፈቱ ምክንያትም ሆነ ማለት ነው። ምንድነው የሆነው? እኔ በማጉረምረም ህይወት ውስጥ እያለው፣ ተስፋ በመቁረጥ ህይወት ውስጥ እያለው ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዚህ አጋጣሚ ለዚች ክብርት አንጋፋ ቀዳማዊ ቤተክርስቲያን ያለኝንም ክብርና ፍቅር መግለጽ እፈልጋለሁ። በሮቻቸውን ከፍተው ማህበራዊ ሚዲያ ላይ በጣም ተጽዕኖ ፈጣሪ የሚባሉ ልጆች ተቀብለውኝ አንድ ነገር ብለውኛል። እነ ያያ ዘልደታ ማለት ነው። ቪዲዮም ሰርተውበታል ማህበራዊ ሚዲያ ላይ እና ወደኛ ግባ፣ ያኛው ነውር ነው እንደዚህ የሚል ነገር ከነሱ አልመጣም። እጅግ በጣም ጤናማ የሆነ mindset ያላቸው፣ እግዚአብሔርን የሚፈሩ ደግሞ ወዳጆቻችንም ናቸው። እኛም ከቦሌ አማኑኤል እንግዲህ ተሐድሶ ቤተክርስቲያን ከዛው ከኦርቶዶክስ ተዋሕዶ ቤተክርስቲያን የመጣች ቤተክርስቲያን እንደመሆኗ መጠን እኛ ለሰው ዘር ሁሉ እኩል የሆነ ሚዛናዊ ፍቅር ነው ያለን። ደግሞ ወንጌልንም ጠጠር ተወራውሮ ወንጌል መስበክ አይቻልም። እነዛን ሰዎች even የገባንን እውነት ለማውራት እንኳን እድሉን የሚፈጥርልን ከሰዎች ጋር ጤናማ የሆነ ማህበራዊ መስተጋብር ሲኖረን ነው ብዬ አምናለሁ። ስለዚህ ይሄ በእንደዚህ አይነት ሁኔታ እያለ መንፈሳዊ አባቴ በፍጹም በፍጥነት ወደ እኔ መምጣት አለብህ፣ እንዴት እግዚአብሔር ትላንትና ከምን እንዳወጣ ያደረገልህ ምሕረትና ቸርነት እያወቅ እንዴት ወደ እንደዚህ አይነት እግዚአብሔር ወደማይከብርበት የህይወት መስመር ልትገባ ወሰንክ ብሎ ገስጾ መክሮ ረጅም ሰዓት ወስዶ እጅ ጭኖ ጸልዮ የእግዚአብሔርን ቃል ከፍቶ አስተምሮ ዛሬ በፊታችሁ ለንስሐ እንድቆም እድሉን ፈጥሮልኛልና እግዚአብሔር ይባርክ። የእግዚአብሔር ሰው thank you ማለት እወዳለሁ። ይሄ ነው የእግዚአብሔር ሰው ያለው።
በጣም እስቲ አንድ ጥያቄ መጠየቅ እፈልጋለሁ። መቼስ ከበባድ የሆነ ነገር ሰው ማንሳት ስለሚፈልግ አንድ ሁለት ነገር ላነሳ እፈልጋለሁ ማለት ነው። አንደኛው ማለት ነው ጆሲ እንደዛ የሚያገለግል ከሞት እንደዛ የወጣ ሰው የገባበትን ነግሮኛል። ከሰዎች ጋር ጥል ውስጥ ገብቷል። ትልቁ ክርስትና የሚፈተነው እዚህ ጋር ነው። ይኸውላችሁ ሁልጊዜ ማለት ነው በህይወታችን ክርስቲያን ማለት ነው ከውጭ የመጣው ነገር ሊያንቀሳቀሰን አይገባም። ውስጣችን ኢየሱስ አለ፣ መንፈስ ቅዱስ አለ። አያችሁ፣ ሲሰድቡን ምን ነው የሚጠሏችሁ? ምን አድርጉ ነው? ውደዱ ነው የሚለው። የሚረግሟችሁን ባርኩ ነው የሚለው። Even ቀኝን ቢመታ ግራህን ስጥ ነው የሚለው የኢየሱስ አይደለ ትምህርት ይሄ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ይሄ ነው ትምህርቱ ማለት ነው። የኃጢአት ደሞዝ ሞት ነው አይደለ? አንዳንድ አስተምሮች ስላሉ ነው፣ አጋንንታዊ አስተምሮች ስላሉ ነው። መጠጥ ጠጡ ችግር የለም፣ እንደገና እንዲህ ብታረግ አንድ ጊዜ ከዳንክ ሁል ጊዜ ድነሃል የሚል ማለት ነው። አጋንንታዊ ትምህርት ከተማው ላይ አለ ማለት ነው። እንግዲህ ሳያውቀውም ምናልባት ከዛ ጋር ተገናኝቶ ከሆነ check አድርጌ ያለው እና የነገርኩት ነበርና እንዴት ነው በምን ምክንያት ብለሃል? እኔ ሽሻውን እንኳን ይኸው በቃ ደቅ ደቅ አድርጌ በቃ ምን አደርጋለሁኝ ይኸው አጨሳለሁኝ ወይ አምጣልኝ እስቲ አምጣና እኔ አደርገዋለሁ። እንደውም እንደዚህ ነበረ እኔ ከዘላለም ሕይወት አልጎድል ወይ እንደዚህ አልሆን እያልክ ትናገር ነበር። ለምን አልክ ይሄንን? ሁለተኛ ነገር ደግሞ ማለት ነው የኃጢአት ደሞዝ ሞት ነው መጨረሻው ማለት ነው። አንተ ይሄን እንዴት ልትናገር ቻልክ? ይሄን ብለሃል። እኔም ሰምቻለሁ፣ ሚዲያ ላይ ብዙ ሰው ልካችሁልኛል። እሺ።
አመሰግናለሁ። እንግዲህ ይኸው ባለቤቴ ያለች፣ እኔ እንደዚህ አይነት personality የለኝም። የሚገርማችሁ ድሬዳዋ ነው ተወልጄ ያደግኩትኝ። በልጅነቴ የውሹ ኩንግፉ martial art ተማሪ ነበርኩኝ። First dan black belt አለኝ ውሹ። So ድሬዳዋ ተወልጄ አድጌ ጫት አልበላውም። እንግዲህ እግዚአብሔር ክብሩን ይውሰድ። ጫት የሚባል ወደ አፌ አልገባም። እግዚአብሔር ክብሩን ይውሰድ። So በእኔ እድሜ እንዳውም የነበረው ጠላ ነው። ጠላ ጠጥቼ ነው ያደግኩት። ስፖርተኛ ነኝ። በስፖርት ህይወት ውስጥ ነው ያሳለፍኩትኝ። ረጅም ዓመት almost 20 ዓመት በላይ በስፖርት ቆይቻለሁ። ነገር ግን ወደዚህ የህይወት ምዕራፍ ውስጥ ከመጣው በኋላ አስቀድሜ ለመግለጽ እንደሞከርኩት የሆነ ከ3 ዓመት በፊት ከአንዳንድ ግለሰቦች ጋር ህብረት በማድረግ እግዚአብሔር በማይከብርበት የህይወት መስመር ውስጥ ገብቼ ነበረ። ይሄ ነው የኔ ንስሐ። እግዚአብሔር ደስ በማይሰኝበት፣ አምላካችን እግዚአብሔር በሚጸየፈው የህይወት መስመር ማለት ነው። ነገር ግን እግዚአብሔር በዛ time ም የእግዚአብሔር ሰው Prophet ታምራት ደምስስ አግኝቶኝ አውርተን ጸልዮልኝ ኃይለኛ የእግዚአብሔር እጅ መጥቶ እግዚአብሔር ከዛ ህይወት አወጣኝ። ከወጣው በኋላ ምንድን ነው ያደረግኩት ነገር? እንደዚህ አይነት የህይወት መስመር ውስጥ እንድገባ push የሚያደርጉኝ አንዳንድ ግለሰቦች ነበሩ። ከነዚህ ግለሰቦች ወይንም ጤናማ ካልሆነው ህብረት ራሴን ማግለል ነበረብኝ። ተጸጽቼ ተመልሼ ለባለቤቴ ባል ለልጆቼ አባት ሆኜ መቀጠል ስላለብኝ፣ አንደኛ ጤናንም ስለሚጎዳ ረጅም እድሜ መኖር ስላለብኝ፣ ለልጆቼ የገዛሁትን ቤት በእኔ እንዝላልነት ምክንያት አልጋ ላይ ወድቄ እኔን ለማሳከም ቤት ተሸጦ ቤተሰብ ዕዳ ውስጥ እንዳይገባ፣ ዛሬ በጎልማሳነት እድሜ ያካበትኩትን ሀብትና ንብረት በእኔ ስንፍና ምክንያት ለመበተን ምክንያት እንዳይሆንም እጠነቀቃለሁ፣ ለጤናዬም እጠነቀቃለሁ። ስለዚህ ከነሱ circle ከነሱ አጥር ስለወጣው፣ አብሬያቸው ጭቃ ለማቡካት ፍቃዴን ስላልሰጠውኝ፣ ያንን ነገር ባለማድረጌ ምክንያት የተጸጸቱ፣ በጣም የተበሳጩ፣ እኔን በሚፈልጉት ወጥመድ ማጥመድ ያልተሳካላቸው ግለሰቦች fake account ኦችን በመክፈት የስም ማጥፋት ዘመቻ ከፈቱ ማለት ነው። ገብታችሁ ብታዩ almost ከ100 ሰው 30ው የሚሳደብ ነው። ከ30ው ተሳዳቢ መካከል ገብታችሁ profile ውስጥ ብታዩ ፎቶ የላቸውም፣ ስም የላቸውም። እነዛ ግን እኔ የማውቃቸው ግለሰቦች ናቸው። ያ ነገር ልቤን እያቆሰለ ሲመጣ ብስጭት ውስጥ እየገባው እልህ ውስጥ እየተጋባው መጣውኝና finally እየደጋገሙ ያን ነገር ሲሉኝ፣ እንግዲህ ባለቤቴ በህይወት አለች፣ እኔ ማታ ቤቴ ነኝ። እንግዲህ እንደዚህ አይነት ነገር ለማድረግም time ይፈልጋል አይደለም? የከሰዓቱን time ይፈልጋል፣ ምሽቱን ይፈልጋል። እንደዚህ አይነት እርኩሰትና አመፅ ለማድረግ የት የት ቤቴ አላደርግም። እንደዚህ አይነት ወጥቼ አላቅም። ቤቴ ውስጥ ነው ያለሁት። እልህ ውስጥ ስጋባ ይሄ ነገር እየተደጋገመ ሲመጣ ምን አልኩኝ? እስቲ አንጡት አልኳቸው። ይሄንን እንድናገር ያደረገኝ እልህ እንጂ አድርጌው አይደለም። ኃጢአት ነው፣ እግዚአብሔር አይከብርበትም። ደግሞ በስጋም በነፍስም የሰው ልጅ ህይወት ላይ ሞትን የሚያመጣ እግዚአብሔር የማይከብርበት ርኩሰትና አመፅ ነው። አድርጌው ሳይሆን ከግለሰቦች ጋር በገባሁት ሰጣ ገባ እልህ አማካኝነት ነው ይሄን ነገር የተናገርኩትኝ። ለዚህ ደግሞ ንስሐ ለመግባት ቤተክርስቲያን በእኔ ህይወት ላይ ስልጣን ስላላት የምትወስነውን የትኛውንም ጤናማ የሆነ ውሳኔ ተንበርክኬ ዝቅ ብዬ ለመቀበል በዚህ ያለው prophet።
ኃጢአት ነው። የእግዚአብሔርን ሕዝብም በድለሃል፣ በድያለሁ ብለህ ታምናለህ።
100% አምናለሁ።
ለዚህም ንስሐ ትገባለህ።
100%።
በእግዚአብሔርም በእግዚአብሔር ሕዝብ ፊት ንስሐ ትገባለህ።
100%።
እሺ፣ ሌላ ወሳኝ ጥያቄ ብዙ ሰው ልኮልኝ ነበርና ንስሐ መግባት ስላለበት ነው። አንዳንዱ ቀጥታ ንስሐ መግባት ስላለበት ነው። የሆነ ሴት ሰድበህ ነበር፣ ታስታውሳለህ? ተናግረህ ነበር እና ተናግሮት ነበረ እና የተናገርክበትን ቃል ለመድገም እንኳን ከባድ ነው። የሰው ልጅ ዋጋው ምን ያክላል? ኢየሱስን ነው የሚያክለው። ምንም ደካማ ቢሆን፣ ኃጢአተኛ ቢሆን፣ በመስቀል ላይ የሞተለትን እሱ ነው ያክላል የሰው ልጅ ዋጋ። በእግዚአብሔር አምሳያ ነው የተፈጠረው። ስለዚህ እግዚአብሔር በጣም ትልቅ ፍጡር ከሚለው ከፈጠራቸው ፍጡር የሰው ልጅ ነው እና ይሄንን መጥፎ ስድብ ተሳድበሃል፣ እንዴት ይሄን ልትናገር ቻልክ ብለሃል?
አው ብያለሁ።
እሺ።
ምንድነው የተደረገው? እነዚህ ግለሰቦች ወንድ ግብረ ሰዶማዊና ሴቶች መንገድ ላይ በአንዳንድ ችግሮች ምክንያት እንግዲህ ኑሮን ለማሸነፍ ራሳቸውን የሚሸጡ እህቶችን በሳንቲም ገዝተው ነው ወደ እኔ እንዲመጡና እኔን attack ለማድረግ ብዙ ርቀት ሄዱ። አልተሳካላቸውም። አሁን ህዝቡ እንዲሰማኝ እንዲረዳኝ የምፈልገው ቁስል አንዱ ይሄ ስለሆነ ማለት ነው። ሰው እንግዲህ prophet በነበረን ከትላንትና ወዲያ meeting ም ላንተ ማስረጃ ቪዲዮዎችንም አሳይቻለሁ፣ በግልጽም አብሬ አውርቻለሁ እና
ዋናውን ብቻ እሱ ለምንድን ነው እኛ አውርተናል።
አዎ።
በእናንተ ፊት ንስሐ እንዲገባ ስለፈለኩ ነው። ለምንድን ነው ሰው እናቱንም ምኑንም እየተናገረበት ነበርና ተበሳጭቶ ነበር አውቃለሁኝ። ግን እናንተ እንድትሰሙት ተበሳጭቶ እንደሆነ በእኔ ፊትም ንስሐ ገብቷል፣ በእግዚአብሔር ፊትም ንስሐ ገብቷል። ቀጥል።
እውነት ነው። ሰው እግዚአብሔር ለንክሻቸው አሳልፎ አልሰጠኝም፣ በብዙ አስመለጠኝ። ግን መንገድ ላይ ሁሉ መኪና አስቆሞ እስከ መፈተሽ ልክ አጉል ነገር መኪና ውስጥ እንደሚይዝ ይሄ በጣም ነው manipulate የተደረግኩትኝ። ይሄ ነፃነትን እስከ ማጣት ካፌ ቁጭ ብዬ ማኪያቶ መጠጣት አልችልም፣ ማን እየተከተለኝ እንደሆነ በዚህ ደረጃ ስጋት ውስጥ ገብቼ ባለሁበት ሰዓት ላይ አንድ ወንድ ልጅ ከወገብ በታች እርቃኑን ፎቶ ልኮልኝ እንደሚያፈቅረኝና ከእሱ ጋር ርኩሰት እንዳረግ invite አረገኝ። በጣም ልቤ ስለተሰበረ የዛን ቀን live ላይ ነበርኩ፣ ቀጥታ ስርጭት ላይ ለሚከታተለኝ ከ1000 በላይ ለነበረ ኦንላይን ላይ ለነበረ ህዝብ የልጁን ፎቶ አሳየው ማለት ነው። እና ስልኩንም አሳየው፣ አሜሪካ ስልክ ነው አሳየውኝ። ህዝቡ በጣም እየተቆጣ ባለበት ሰዓት ላይ በዛኑ ቀን ነው እቺ እህት ከዛ ተልካ ቲክቶክ ላይ የገባችው። ስትገባ ጤናማ ነገር ነበር ለማውራት የገባችው። ነገር ግን ከገባች በኋላ በሚያሳፍር ቃል እኔን ሰደበችኝ። ስብናዬን የሚነካ፣ ባለቤቴን የሚያዋርድ፣ ቤቴን ሊያፈርስ የሚችሉ ንግግሮች ተናገረች። ያ ብቻ አይደለም፣ እዚህ ጋር አቢጌል አለች። ቤቴ እንዲፈርስ በተለያየ ስልክ እየተደወለ ጫና ይደረጋል። እሱን ሁሉ አልፈን ነው ቤቱ የቆመው። ይሄ ቤት በሰው አይደለም የቆመው። 20 ዓመት በትዳር አብረን ኖረናል። 1998 ህዳር 1 ነው የተጋባነው። 20 ዓመት ሁለት ልጆችን አፍርተን እግዚአብሔር በሰጠን ዘመን እግዚአብሔርን እያገለገልን ያለን ቤተሰቦች ነን። ሰው እግዚአብሔር ክብሩን ይውሰድ፣ ስሙ ይባረክ ኢየሱስ። እና እቺ እህት ገብታ finally እኔ እናቴ ስትነካ አልወድም። እናትም አባትም ሆና ነው ያሳደገችኝ። ማንኛውም ኢትዮጵያዊ የራሱ የሆነ boundary ያለው ብዬ አምናለሁ። ማንም ሰው የሚያስነካው የማያስነካው ነገር አለ እና ልክ እናቴን ስትነካ አልቻልኩም። So እንደ እህቶቻችን ውሃ ይዘሽ ወደ ሽንት ቤት ትገቢያለሽ። በጣም እየሸተተ ነው አንደበትሽ። ሸታታ የሆነ ቃል ነው ካፍሽ የምታወጪው። ይሄን ተናግሬያለሁ። በደል ነው፣ ከኔ አይጠበቅም። አጥፍቻለሁ። ሁላችሁንም ይቅርታ መጠየቅ እፈልጋለሁ። እግዚአብሔር ያክብርልኝ።
ንስሐ ገብቷል። ድጋሚ ነው ይኸውላችሁ፣ የመጨረሻ እንጸልይለታለን። ቤተክርስቲያን መሪዎችም አብረን እንጸልይለታለን ማለት ነው። ከዛ ውጪ ሰዎች ጓደኞቹ ባደረጉት ነገር ላይ ሄዶ ነበረና ብዙዎቻችን ከዛ ከወጣንበት ወንድሞቻችን ከሆኑ ከምናከብረው ከኦርቶዶክስ ቤተክርስቲያን ይሄዳለሁ ብሎ ነበር። በርካታ ሰዎች እንደዚህ ይሆናሉ። አንዳንዶች የጠየቁኝ ሰዎች አሉ። ጌታን ተወ፣ ጌታን ክዷል ወይ?
ቅድም በዮሐንስ ወንጌል ምዕራፍ 6 ላይ ጴጥሮስ አንድ ቃል ተናገረ። ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለውም። ከሰማይ የወረደ የሕይወት እንጀራ ይኸው ኑ ብሉ ሲላቸው አስጨናቂ ንግግር ነው ብሎ ብዙዎቹ ትተው ሲሄዱ ደቀ መዛሙርቱ መካከል የልብ መከፋፈል ስለነበረ እናንተስ ልትሄዱ ትወዳላችሁን ሲላቸው ሐዋርያው ቅዱስ ጴጥሮስ አዕማድ የሆነው እንደዚህ አለ፣ ካንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል። ኧረ ኢየሱስ ጌታ ነው።
ክብር ለእግዚአብሔር ይሁን።
ከዚህ ጌታ ወዴትም አልሄድም። ስሰበር የደገፉኝ፣ ያጽናኑኝ፣ ያቆሙኝ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ያሉ እናት፣ አባት፣ እህት፣ ወንድሞቼ ናቸው። በአደባባይ እነሱ ማመስገን እፈልጋለሁ። እንድመጣ እንኳን push አላረጉኝም። በዛው ቤት ተቀምጠህ የምትወደውን የረዳህን የፈወሰህን ያደረገልህን ጌታ አድምቀህ በትውልድ ልብ ውስጥ ሳለው ነው ያሉኝ። ስለዚህ የትም አልሄድም፣ እዚሁ ነው ያለሁት። ስሙ ይባረክ ኢየሱስ።
አያችሁ፣ ብዙ ጊዜ በወደቃችሁ ጊዜ የሚደግፋችሁ ሰዎች አንዳንድ ጊዜ ታስታውሳላችሁ። ዮሴፍን ተመልክታችሁ ከሆነ ዮሴፍ ከሀገሩ ተሰዶ ለመውጣቱ ለብዙ ችግር የዳረጉት የገዛ ወንድሞቹ ናቸው። የገዛ ወንድሞቹ በኋላ ከሸጡት በኋላ ሞቷል ብለው ልብሱን ቦጭቀው የበግ ደም ነክረው ምናልባት የሱ ይሆናል ብሎ ለአባቱ ለያዕቆብ ሰጡት። ያዕቆብ አዎ የልጄ ልብስ ነው ብሎ አለቀሰ። ሞቷል አለ። አውሬ በልቶት ነው አለ። ቦጫጭቀውት ነበረ። ግን ወንድም አውሬዎች ናቸው። በቤታችን ውስጥም ወንድም አውሬዎች አሉ። አንዳንድ ጊዜ ላለመቆማችን ምክንያት የሚሆኑ ሰዎች አሉ። እኔ የምናገረው ይህንን ነው። ዘመኑ አደገኛ ስለሆነ ተጋግዘን ነው መቆም ያለብን፣ መበርታት አለብን። ጆሲን የምለው ምንድን ነው? በድለሃል፣ አጠፍተሃል። በዚህ ጌታ ፊት ንስሐ አሁን ይገባል። ማንኛውም ሰው በደል ሊሰራ ይችላል፣ ሊያጠፋ ይችላል። እኔ የምለውን ነገር አብረህ ትላለህ። ቃል ኪዳን። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አንተን በድያለሁ።
አንተን በድያለሁ አባ።
ጌታ ሆይ፣ ከብዙ ሞት አውጥተኸኝ አድነኸኝ ለሕዝብ ሁሉ ያንተ ምልክት አድርገኸኝ
ጌታ ሆይ፣ ብዙ ሞት አውጥተኸኝ አድነኸኝ ለሕዝብ ሁሉ ያንተ ምልክት አድርገኸኝ ሳለ ባርከኸኝ
ሳለ ባርከኸኝ ብዙ ምሕረት አድርገህልኝ ሳለ አንተን በድያለሁ።
ብዙ ምሕረት አድርገልኝ ሳለ አንተን በድያለሁ። አባ።
ሌላ አይደለም፣ አንተን በድያለሁ። አይዞ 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 ጆሲ፣ አይዞ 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 አይዞ። አይዞ።
አምላኬ ሆይ፣
አምላኬ ሆይ፣ ይቅር በለኝ።
ይቅር በለኝ፣ አንተን በድያለሁ።
አንተን በድያለሁ።
ምሕረት ብዙ እንደሆነ አውቃለሁ።
ምሕረት ብዙ እንደሆነ አውቃለሁ። አባ።
አባቴ፣ አንተ አባቴ ነህ።
አባቴ፣ አንተ አባቴ ነህ።
እንደ ሰው አውጥተህ አትጥለኝም።
እንደ ሰው አውጥተህ አትጥለኝም።
አመሰግንሃለሁ።
አመሰግናለሁ።
ለእኔ ያደረግከው ብዙ ምሕረት ነው።
ለእኔ ያደረግከው ብዙ ምሕረት ነው።
ይቅር በለኝ፣ በድያለሁ።
ይቅር በለኝ። በድያለሁ።
አንተንም የእግዚአብሔርን ሕዝብ በድያለሁ።
አንተንም የእግዚአብሔርንም ሕዝብ በድያለሁ።
አገልግሎቴን ሁሉ አሰድቤያለሁ።
አገልግሎቴን ሁሉ አሰድቤያለሁ።
ስምህን አሰድቤያለሁ።
ስምህን አሰድቤያለሁ።
ቤቴን ያንተንም ቤት አሰድቤያለሁ።
ቤቴን ያንተንም ቤት አሰድቤያለሁ።
ይቅር በለኝ።
ይቅር በለኝ።
እግዚአብሔር ሆይ፣ ከዚህ በኋላ ጸጋ ይርዳኝ።
እግዚአብሔር ሆይ፣ ከዚህ በኋላ ጸጋ ይርዳኝ።
ካላንተ መቆም አልችልም።
ካላንተ መቆም አልችልም።
ከዚህ በኋላ የሚመጡ ፈተናዎችን ጠቅላላ መቆም እንድችል ጸጋ ይርዳኝ።
ከዚህ በኋላ የሚመጡ ፈተናዎችን መቆም እንድችል ጸጋ ይርዳኝ።
አንተ ካልረዳኝ ዛሬም ነገም መቆም አልችልም።
አንተ ካልረዳኝ ዛሬም ነገም መቆም አልችልም።
ያላንተ ምንም መቆም አልችልም።
ያላንተ ምንም መቆም አልችልም።
ካንተ በቀር በጎነት የለኝም።
ካንተ በቀር በጎነት የለኝም።
ካንተ በቀር በጎነት የለኝም።
ካንተ በቀር በጎነት የለኝም።
የኔ ጽድቅ መልካም ነገር የመርገም ጨርቅ ነው።
የኔ ጽድቅ መልካም ነገር የመርገም ጨርቅ ነው።
አንተ ነህ የኔ ጽድቅ።
አንተ ነህ የኔ ጽድቅ።
እወድሃለሁ።
እወድሃለሁ። ኢየሱስ ይቅር በለኝ።
ይቅር በለኝ። ጸጋ ይርዳኝ።
ጸጋ ይደግፈኝ አባ።
እንጸልይለት እስቲ እጆቻችሁን። ላቪጋንቲ ካላቫጎራቲካስኪ ላቫጂና ማሳፕሎድሮ ዳኪ ኢላ በሮንዶ ግራቲካስኪ ላቫጂና ማስ። አባቴ ልክ ነው፣ በድሏል። አንተን በድሏል፣ ህዝብህን በድሏል። ጌታ እግዚአብሔር ሆይ ካንተ ወዴት እንሄዳለን? ብንደክም ካንተ ወዴት እንሄዳለን? አቤቱ የኔ ጌታ እግዚአብሔር ሆይ ይሄ ሰውስ ወዴት ይሄዳል? የሚረዳኝ የለምና ከኔ አትራቅ ተብሎ ተጽፏል። አቤቱ ጌታ ሆይ ዛሬ በመመለሱ እንኳን የሚናደዱ ብዙ ርኩሳን መናፍስቶች አሉ። በጣም ብዙ ክፉ ሰዎች አሉ የሚናደዱ። ጌታ ሆይ፣ ጌታ ሆይ የሚናደዱ፣ ይሄን እንኳን ንስሐ የማይቀበሉ የሚሳደቡ እግዚአብሔር አምላክ ሆይ በርካታ ሰዎች ይኖራሉ። አንተ እንደ ሰው አይደለህ፣ መሐሪ ነህ፣ ፍቅር ነህ፣ ፍቅር ነህ፣ ፍቅር ነህ። አቤቱ ጆሲን እርዳው፣ ምህረት አድርግለት። ከብዙ ሞት ያወጣኸው አንተ ነህ። ይቅር ያልከው አንተ ነህ፣ ያቆምከው አንተ ነህ። እግዚአብሔር ሆይ ሰው አድርገው በድለዋል፣ አጥፍቷል። ጌታ ሆይ ስጋ ለባሽ መሆኑን አንተ እይ፣ ተመልከት። ሰው መሆኑን፣ ሰው ደካማ ነው አባቴ፣ ከኔ ጨምሮ ሰው ደካማ ነው፣ ሰው በደለኛ ነው። ጌታ እግዚአብሔር አምላክ ሆይ አንተ ካላጠብከው በስተቀር ንጹሕ አይሆንምና አቤቱ ጆሲን ይቅር በለው። በልጅህ በክርስቶስ ደም የታጠበ ይሁን። በክርስቶስ ደም የታጠበ ይሁን። ምህረት አድርግለት፣ ይቅር በለው፣ ጸጋህ ያቁመው። ያለ ጸጋ ምንም ነው፣ ምንም ማድረግ አንችልም። ጸጋ ያቁመው። አንተን መፍራት በሱ ላይ ይሁን። ትላንት የነበረበት አንተን መፍራት፣ ገና በልጅነቱ የነበረው አንተን ማክበር፣ አንተን መውደድ፣ መጸለይ፣ አንተን መፈለግ። ጌታ እግዚአብሔር ሆይ ቅንነት፣ እግዚአብሔር አምላክ ሆይ የተዘረፈው የተወሰደበት ነገር ሁሉ ይመለስለት። እግዚአብሔር ሆይ ጸሎት አሁንም ይመለስለት። አንተን መፍራት ይመለስለት። አንተን መውደድ ይመለስለት። ቃልህን ማንበብ፣ ከቃልህ ጋር መጣበቅ እግዚአብሔር ሆይ ይመለስለት። ጸጋ ይርዳ፣ ባለቤቱን እርዳ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እሱን፣ ቤቱን፣ ባለቤቱን፣ ልጆቹን ታግዝ ዘንድ ጸልያለሁ። አቢጊያን እርዳት። በብዙ ነገር በብዙ ድካም ውስጥ ሆኖ አብራ ቆማለች። ጌታ ሆይ እኛ በስጋ ዓይናችን አይተናል አባዬ። ጆሲ በብዙ ነገር አስቸግሯት ታሞ ወድቆ ብዙ ነገር አጥፍቶ ዛሬም ከሱ ጎን ሆናለች። እግዚአብሔር ሆይ ብዙ ስልክ ተደውሏት ብዙ ተብላለች። ሰዎች መጥተው ብዙ ብለውታል። ዛሬም ጌታ እግዚአብሔር አምላክ ሆይ ከዚህ ሰው ጎን ስለቆመች እግዚአብሔር ሆይ እውነተኛ ትዳር ስለሰጠው አመሰግናለሁ። ባርካት፣ እሷን ልጆቿን ባርክ፣ እሱን ባርክ። አቤቱ በደም ይሄን ቤት ሸፍን፣ ከክፉ ነገር ጠብቃቸው፣ አድናቸው፣ ቤታቸውን ባርክ። የአብርሃምን የሳራን ቤት እንደባረክ ባርክ አባዬ። የይስሐቅን እግዚአብሔር አምላክ ሆይ የርብቃን ቤት እንደባረክ ባርክ። የያዕቆብን የራሔልን ቤት እንደባረክ ባርክ። በኢየሱስ ክርስቶስም ባርክ። አቤቱ ጌታ እግዚአብሔር ሆይ አንተን ያገልግሉ፣ አንተን ይውደዱ። እግዚአብሔር አምላክ ሆይ እስከ ፍጻሜው ድረስ መጽናት ስጣቸው። ለሱ መጽናት ስጠው አባዬ። ልጆቹን ባርክ አባዬ። ልጆቹን በትክክል እንዲያሳድግ እርዳው።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን ላንተ አሳልፌ ሰጠሁ። ክፉ መንፈስ አሮጌውን ነገር ወደ እሱ ይዞ የሚመጣ የተወጋ ይሁን፣ የተወጋ ይሁን። እርኩስ መንፈስ፣ ጠማማው እባብ፣ ፈጣኑ ሌዋታን እባብ የተወጋ ይሁን። ጠማማ ነገርን የሚያጣም አባዬ፣ ቃላትን የሚያጣም፣ አሁን እንኳን የሚደረገው ንስሐ የሚያጣም፣ ሰው ውስጥ የሚገባ አገልጋይ መስሎ የሚመጣ የፈሪሳዊ መንፈስ የተወጋ ይሁን፣ የተወጋ ይሁን። መርገማቸው ጌታ እግዚአብሔር ሆይ ሟርታቸው አይሰማ። በኢየሱስ ስምና ስልጣን አይሰማ። በኢየሱስ ስም አይሳካለት። እግዚአብሔር ሆይ አንተ ራራለት፣ ሰዎች ይራሩለት። በልጅ ደም የታጠበ ይሁን። በኢየሱስ ስምና ስልጣን ላንተ ሰጠን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን ባርኬሃለሁ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን ባረክንህ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን ባረክንህ። በጌታችን በኢየሱስ ክርስቶስ ስምና ስልጣን ይህን ቤት ላንተ አደራ እግዚአብሔር ሆይ ሰጥቻለሁ። ለእግዚአብሔር ክብር እንሰጣለን። በቤተ ክርስቲያናችን ሕግ እኔም ባደግኩበት በቤተ ክርስቲያን ውስጥ አንድ ሰው ሲያጠፋ ንስሐ ይገባል። አገልጋይ ከሆነ ደግሞ ዲሲፕሊን ይደረጋል። ምንድን ነው ማለት ነው? ለተወሰነ ጊዜ አገልግሎት ማገልገል አይችልም። እንደሰራው በደል እንደ የትኛውም በመንፈስ ቅዱስ እየተከታተሉ ሰዎች ዲሲፕሊን ይደረጋል። እኔም እንደ መንፈሳዊ አባት የማደርገው እንደ ቤተክርስቲያን መሪም እንደዚህ እንደ House of Holy Spirit International Church መሪም እግዚአብሔር በሰጠኝ ስልጣን እንደገና ለቤተክርስቲያን በሰጠው ስልጣን ደግሞ ማለት ነው ዲሲፕሊን እናደርገዋለን ማለት ነው። እኔም ደግሞ መንፈሳዊ አባት አለኝ። መንፈሳዊ አባት ማለት በእኔ ላይ ስልጣን ያለው ማለት ነው። የሚመክረኝ፣ አንድ ችግር ሲኖር የሚመክረኝ። የተወለድኩበት ቤተክርስቲያን የኢትዮጵያ አማኑኤል church ነው፣ ቤተክርስቲያን ነው። በዚያ ፓስተር የሚያደርግ ፓስተር አለኝ የሚመክረኝ፣ የሚቆጣኝ። ግን አሁንም በኢትዮጵያ አማኑኤል church ውስጥ ሆኖ በእኔ ላይ ደግሞ ስልጣን ያለው ሰው አለ የሚመክረኝ፣ እንደ አባት ከልጅነት እንደ አባት የሚያደርግኝ መሪዎች አሉ። Specially ደግሞ ራሴን ከስልጣኑ ስር ያስገዛውለት የቤተ ክርስቲያን መሪ አለ ማለት ነው። ስለዚህ ጆሲም መንፈሳዊ አባቱ ስለሆንኩኝ እኔም ምን አደርጋለሁ ማለት ነው? ዲሲፕሊን አደርገዋለሁ ማለት ነው። ስለዚህ ላልተወሰነ ጊዜ ከየትኛውም አገልግሎት ጆሲ ያቆማል ማለት ነው። ሲያቆም ኦንላይን ከሚገባት ፌስቡክ፣ ቲክቶክ፣ social media እነዚህ መድረኮች ናቸው። Church ሰዎች ይጋብዙታል። የተለያየ ቦታ እንደሚጋበዝ አውቃለሁኝ። ስለዚህ ከነዚህ ሁሉ ታቆማለህ ማለት ነው። ትስማማለህ?
አዎ እስማማለሁ። ደስ ብሎኝ አቆማለሁ። የእግዚአብሔር ሰው።
በጭብጨባ። በጣም ከሚስቶች ወርቅ ሚስት ነች። እኔ የማውቀውን ብዙ ነገር ስለማቅ ነው። በብዙ ሰው ሁልጊዜ አብሯችሁ የሚሆነው እናንተ ሰው እንደምትሆኑ ሲያቅ ብቻ ነው። ጆሲ ምንም አይነት ተስፋ የማይታይባቸው ቀናቶች ነበሩ። ምንም አይነት ተስፋ የማይታይበት፣ የሚበላው የሌለበት፣ ብዙ ነገር ያለበት፣ specially ታሞ ያለውን ብቻ አይደለም፣ ከህመሙ በኋላ እንኳን ማለት ነው ስራውን አቁሙ ምናምን ካለ በኋላ church ውስጥ እየመጣ ምን እያደረገ ተስፋ በስጋ የማታዩበት ጊዜ ነበር እና ያንን ነገር ተሸክማ አብራ ሆና እሷ እየሰራች የተለያየ ነገር እያደረገች ቤቷን ያቆመች ጀግና ሴት ነች። ለአቢጌ አጨብጭቦላት። ጀግና ሴት። በጣም የሚገርማችሁ ነገር እሱ 2 ዓመት እንደገና እስር ቤት ሁሉ ገብቶ ነበረ። እስር ቤት ሆኖ ማለት ነው። በጣም ጎበዝ ነች፣ የምትችለውን ታደርጋለች። በጣም ሲከብዳት ትመጣ ነበረ እኔ ጋ ማለት ነው። ታስታውሻለሽ አይደል?
ታምዬ በጣም።
እንዴ ምንም ጆሲ ምንም ተስፋ አይታይበትም በዛ ወቅት ማለት ነው። በጣም ማለት ነው በጣም የሐሰት ክስ ተነስቶበት ነበረ። መናፍስቱ ዓለም ስለወጣ በጣም ውጊያ ነበረበት። በዚህ ሁሉ አቢጊያ ቀጥ ብላ መቆሟ እኔ በቃ እውነት አይምሯ የተባረከ ይሁን። አሁንም ለእግዚአብሔር ክብር ለእርሱ ይሁን። ሚስት የሆነ ነገር አይታችሁ ብቻ አታግቡ። እግዚአብሔር እሱ እንዲጠቁማችሁ እንዲሰጣችሁ በመከራችሁ ጊዜ አብራችሁ የምትቆም። መጽሐፍ ምን እንደሚል ታውቂያለሽ? ሰነፍ ሴት በእጇ ቤቷን ታፈርሰዋለች ይላል። አይገርምም? አስተዋይ ሴትስ ቤቷን በማስተዋል ታጸነዋለች። እና አቢጊያ እቺ ወርቅ ወርቅ እህታችን ነች። ጆሲዬ ሁላችሁም እግዚአብሔር ይባርካችሁ። የ Holy Spirit Church በአጠቃላይ በጣም እወዳችኋለሁ። እግዚአብሔር ይባርካችሁ። ምስክርነት አላት አቢጊያ።
እንግዲህ እግዚአብሔር በእኛ ቤት ያደረገው ከኛ የሆነ ነገር ምንም የለም። ብዙዎች ጠንካራ ሴት ነሽ፣ ጎበዝ ነሽ ይሉኛል። ታምዬ በዚህ ህዝብ ፊት ከኔ የሆነ ምንም ነገር የለም። ብዙ ጊዜ እላለሁ እና እዘምራለሁ እኔ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ፣ ከኛ የሆነ፣ ከኛ የሆነ ምን አለ አባቴ፣ ከኔ የሆነ ምን አለ፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው አባቴ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር በምህረት በቸርነት ሁል ጊዜ የሚያኖረው የሚረዳ የኛ ቤት ነው። በምህረት ነው ያለ ነው። ታምዬ ምስክርነት አለኝ። እሷ የተወለደችው እንግዲህ ታሜ ብዙ ጊዜ ሊጎበኘን ይመጣልና እንዲህ አንድ ቀን ደግሞ የተለየ ቀን ሲመጣ እመጣለሁ አለኝ። በቃ አባቴን የሚመጥን ነገር እስኪ ምን ሰርቼ ልጠብቀው ብዬ ቆንጆ ዶሮ ሰርቼ ጠበቅኩ።
እውነት ነው።
እና እርፍ አለ። ካምፕ ነው የምንኖረው እንግዲህ የፖሊስ ካምፕ። እርፍ አለና ደስ አለው። በቃ እግዚአብሔር እንዲህ ይለኛል አለ። ከዚህ ሁሉ ቤት ተለይቶ ጣራው ተነድሎ እግዚአብሔር ሲዘንባ ያለው የደረቀን ነገር መብላት የደረቀ ይሄ ድርቆሽ እግዚአብሔር አስወገድኩ ይላል። እግዚአብሔር በሴት ልጅ እባርክሻለሁ። ሃሌሉያ። እግዚአብሔር ታማኝ አምላክ ነው። እኛ ብንታመንም ባንታመንም እግዚአብሔር ግን በቃሉ ታማኝ ነው።
ለሱ ክብር፣ ለሱ ክብር።
እግዚአብሔር ሴት ልጅ እንደሚሰጠኝ 2008 ማለት ነው። ትምህርትም እንደሚያስተምረኝ ብዙ መልእክቶች ይናገራል። እንደሚሆን የእግዚአብሔር ሰው እንደሆነ ስለማምንበት በእኔ ላይ ደግሞ ይበቅላል።
አሜን። ለሱ ክብር ይሁን።
ከዚህ ቤት አወጣችኋለሁ ይላል አለ የእግዚአብሔር ሰው። አሜን ብለን ተቀበልን። በጣም ደስ አለን። እንደምንወጣም አመንኩ። በቃ ተናገረን መዘጋጀት ነው፣ ተናገረ መዘጋጀት ነው። እኔ በጣም የእምነት ሴት ነኝ። እግዚአብሔር ቤቱንም ሰራልን። አርኤልም መጣች። ከመጣች በኋላ ግን ምን ሆነ? በተወለደች ልክ በ15ኛው ቀን መስከረም 4 ነው የተወለደችው። መስከረም 19 በ15ኛው ቀን የባለቤቴ እናት እናታችን እየታጠበች በውሃ ታፈነች። በቃ ውሃ ሙሉ ለሙሉ ውሃው አፈናት።
Yes, ሞታ።
በውሃ ታፈነች። በቃ ጸጥ አለች። እሷም እንዲሁ በቃ የሆነ ነገር ነው ያለበስናት። እኔም አራስ ቤት ጫማም አልለበስኩም። በባዶ እግሬ ሆስፒታል ገባን። በቃ የሞተ ማለት ነው። በእኔ ዘመን የሞተ ነገር ኢየሱስ በቤቴ ላይ ነው የቀሰቀሰው። በእውነት እግዚአብሔር ስለ ሁሉ እግዚአብሔርን በጣም ነው የማመሰግነው። በቃ ሞተች፣ በቃ ሞተች። በእንባ ነው፣ ማንም የለም። እናትዮም እሷ ስለሆነች ያጠበችው ምክንያት የሆነች መሰላትና በሆስፒታል መሄድ አልቻለችም። ሁለታችን ነን። ሬች አለ፣ መኪና አይቆምም። ፖሊሶች ደግሞ ይከተሉናል። መኪናው አይቆምም። እኛ ሩጫ ነው ወደ ሆስፒታል፣ እነሱ ደግሞ ምንድን ነው የሚያመልጠው ይከተሉናል አብረው። ደረስን። በቃ እኔ በእንባ ጌታ ሆይ አልኩ። በቃ ውይ።
ከባድ ጊዜ አስታውሳለሁ።
ከኮማ ነው ከ3 ቀን በኋላ የነቃችው። She's died፣ ሞታ ነበር፣ ትንፋሽ አልነበራትም።
3 ቀን።
አዎ፣ መጀመሪያ የገባንበት ቦታ ሬሳ ናት፣ ምን ላርጋት ነው ያለው ሰው።
ኮማ ውስጥ።
የጦር መሳሪያ የያዝኩ ነው የመሰላቸው፣ ማመልጥ መስሏቸው የህግ አካላት በፓትሮል ነበር የሚከተሉን። እኔ አልቆምም፣ because ልጄን ለማዳን ነው የሚመጣውን ነገር ከዛ በኋላ እኔ እቀበላለሁ እንደ አባት ብዬ። Finally የገባንበት ሆስፒታል በጣም ከፍተኛ መደናገጥ ሆነ። በዚህ አጋጣሚ እሷም ፌዴራል ፖሊስ ኢንስፔክተር ናት፣ ትልቅ ስልጣን ላይ ነው ያለችው። መታወቂያ አውጥታ ፖሊሶችን አረጋጋች፣ የህግ አካል እንደሆነች አስረዳቻቸው። እግዚአብሔር ይስጣቸው፣ እነሱም ተረዷት። ልጃችን ግን already ኮማ ውስጥ ነበረች። ሳምባዋ ላይ ነበር ውሃው የገባው፣ the whole ማለት ነው። Already በዛ ጭንቅ በዛ መከራ ውስጥ እግዚአብሔር የተናገረውን ነቢዩ ኤልሳዕ ታስታውሳላችሁ? የሞተን ማህፀን ቀስቅሶ ልጅ ሰጠ። የተሰጠው ልጅ ግን ጥቂት እንዳደገ ሞተ። የነቢዩ አልጋ ላይ አስተኝታ ፈጥና ወደ ነቢዩ ወደ ቀርሜሎስ ተራራ ወጣች። ግያዝ በትሩን ቢያስቀምጥ ሊነሳ አልቻለም። መጣ፣ እንደ ነቢዩ እንደ መንፈሳዊ አባቱ እንደ ኤልያስ በላዩ ላይ ተጋደመ። እግዚአብሔር የሞተን ነገር በዛ ቤት መለሰ። እኛ ቤት እንደዚህ ሆኗል። ስሙ ይባረክ ኢየሱስ።
ታስታውሻለሽ? ደውለሽ ስልክ ላይ እግዚአብሔር የተናገረው ተናግሮኝ ነው በአንተ የሰጠኝ ልጅ እንደምትሞት ተናግረዋል ወይ ትሞታለች ወይ እያለችኝ ነበር።
እውነት ነው።
ደውላ እንደዚህ እያለችኝ ነበር በዛ ጭንቅ ሰዓት ላይ። ቀጥይ።
ከዛ በቃ እግዚአብሔር ሆይ አልኩኝ፣ ምህረት አድርግልኝ፣ ምህረት አድርግልኝ፣ በቃ ልጄን አድናት አልኩኝ። በህዝብ ፊት በዚህ church፣ የእውነት ነው የምለው፣ በዚህ church እግዚአብሔር ይህንን አደረገልኝ ልበል አልኩኝ። እግዚአብሔር ምን አደረገልሽ አትሉም? የሞተ ነገሬን አስነሳው።
ሃሌሉያ!
አሜን።
እልልታ እልልታ እስቲ።
በህዝብ ፊት እንዲህ ልበል አልኩኝ። አባ የሞተ ነገሬን አስነሳው ልበል። ሃሌሉያ እላችኋለሁ። የሞተ ነገሬ ተነሳ። እግዚአብሔር ረዳኝ። ልጄም ደህና ሆነች። እግዚአብሔር አመስግኑልኝ። በጣም ነው የምወዳችሁ። እግዚአብሔር ተባረክ።
ነይ የኔ ቆንጆ፣ እስቲ እንጸልይላት፣ እስቲ እንባርካት እስቲ።
አሜን።
ጻድቅ እግዚአብሔር ሆይ እጸልያለሁ፣ ፈጽሞ አንተ ነህ የሰጠህ ለዚች ምድር ለዚህ ቤት።
አሜን።
እግዚአብሔር አምላክ ሆይ እቺ ልጅ የተባረከች ትሁን፣ እርግማን ምንጩ የደረቀ ይሁን፣ ክፉ የተመታ ይሁን።
አሜን። አሜን። አሜን።
ልጆች የእግዚአብሔር ስጦታዎች ናቸው ተብሏል። ላንተ መልሰን ሰጠናት።
አሜን።
እርግማን ክፉ የተመታ ይሁን።
አሜን።
ይሄን ቤት ባርክ አባዬ፣ እችን ብላቴና ባርክ አባዬ።
አሜን። አሜን።
ታላቅ ሴት ያረጋታል።
አሜን።
ለእግዚአብሔር ስትዘምር ነው የማየው።
አሜን።
እግዚአብሔር ትዘምርለታለች።
አሜን።
በኢየሱስ ክርስቶስም እግዚአብሔር በዓለም ዙሪያ አደባባይ ያቆማታል።
አሜን።
ባረኳት፣ ዘመኗ ይባረክ፣ ቤታቸው የተባረከ ይሁን።
አሜን። አሜን።
የተወደዳችሁ ቅዱሳን፣ የነቢይ ጆሲ የሕይወት መንገድና በንስሐ የመመለስ ጉዞ ይህንን ይመስል ነበር። ነገር ግን የቤተ ክርስቲያናችን ባለራዕይ የሆኑት ነቢይ ታምራት ደምስስ ይህንን ወጣት ነቢይ ጆሲን በየትኛውም ማኅበራዊ ሚዲያዎች እንዳይገባና በየትኛውም church እንዳያገለግል ለጥቂት ጊዜ እገዳ ያደረጉበት ሲሆን፣ ከዚህ ንስሐ በኋላ ባሉት ጊዜያትም ጥቂት ራስን በማየትና በመስራት ለእግዚአብሔር መንግሥት የሚበጅ ፍሬ እንዲሆን በጸሎትም ራሱን እንዲያሳድግ ተደርጓል። ይህም የነቢይ ጆሲ መመለስ ለቤተ ክርስቲያናችንም ሆነ ለበርካታ ቅዱሳን የደስታ ምንጭ ነውና እንኳን ወደ እግዚአብሔር መንግሥት እንዲሁም ደግሞ ከነበርክበት ጥፋት በንስሐ ተመለስክ እያለን በቀጣይ በሕይወቱ አዲስ የበረከት የሕይወትና የመንገድ ፍሬ እንደምናይ እናምናለን። ለዛሬ ያለን መልእክት ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ በሌሎች መልእክቶች እስከምንገናኝ ሰላማችሁ ይብዛ። አሜን።